በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የተወደዳችሁና የተከበራችሁ በያላችሁበት ሆናችሁ ይህንን መልእክት እንድትሰሙ እግዚአብሔር ባለ ዕድል ያደረጋችሁ ሁላችሁ በወደደን ስለ መተላለፋችን ራሱን አሳልፎ በሰጠው በጌታችንና በመድኃኒታችን በኢየሱስ ክርስቶስ ስም ሰላም እላችኋለሁ። ባለፈው የትምህርት ክፍለ ጊዜ የየትኛውም መንፈሳዊ እውነት ሚዛኑ የእግዚአብሔር ቃል ስለሆነ መጽሐፍ ቅዱስን ከማንበብና ከመረዳት ሁሉን መጀመር ስለሚኖርብን የመጽሐፍ ቅዱስ ወይም የእግዚአብሔር ቃል ጥቅሞች በሚል ንዑስ ርዕስ የተወሰኑ ነጥቦችን ተመልክተናል። መጽሐፍ ቅዱስን ወይም የእግዚአብሔርን ቃል በግላችን ማንበብ ካልቻልን፣ ጤናማ ግንዛቤ ስለ መጽሐፍ ቅዱስ ከሌለን፣ ይህን የተከበረ እውነት ጥቅም በተገቢ መልኩ ካልተረዳን መንፈሳዊውን ዓለም በጤናማ መንገድ መረዳትና ከመንፈሳዊው እውነት ልናገኝ የሚገባውን ጥቅም በተገቢ ሁኔታ ለማግኘት እንደማንችል በመረዳት ለዚሁ ይጠቅሙናል ብዬ የማምንባቸውን የተወሰኑ ነጥቦች ተመልክተናል። መጽሐፍ ቅዱስን ወይም የእግዚአብሔር ቃልን መረዳት አስተዋይ ለመሆን፣ ከበደል ለመጠበቅ፣ በነገር ሁሉ ስኬታማ ለመሆን፣ ለልብ ደስታና ለመንፈስ እርካታ፣ ለበጎ ስራ የተዘጋጀን ሆነን እንድንገኝ፣ ለእውቀትና ለትምህርት እንዲሁም ከዲያብሎስ ሽንገላ ለማምለጥ ወሳኝ መሆኑን ነው የተመለከትነው። ዛሬ በሚኖረን የትምህርት መርሃ ግብርም የዚሁ ንዑስ ርዕስ ቀጣይ የሆነውን መልእክት እናያለን። ዛሬ የምንመለከተው ላለመሳሳት ወይም ደግሞ በትክክለኛ መንገድ የእግዚአብሔርን እውነት ለመረዳት የሚያስችለንን ግንዛቤ የምናገኝበትን መልእክት ይሆናል። በዚህ መልእክት በእርግጠኝነት መንፈሳዊ ግንዛቤያችንንም ሆነ ሕይወታችንን የምንለካበትን ሚዛን እናገኛለን ብዬ አምናለሁ። የእግዚአብሔር ጸጋ ይህን ከምትሰሙ ሁሉ ጋር እንዲሆን በተወደደው በጌታችን በኢየሱስ ክርስቶስ ስም እግዚአብሔርን እለምናለሁ። ድንዛዜ የሚሆኑ ማስተዋልን የሚይዙ ጤናማውን የእግዚአብሔር ቃል ከተነገረበት ዓላማ ውጪ ሰዎች በተሳሳተ መንገድ እንዲረዱት በማድረግ የሚሰሩ የክፋት መንፈሳውያን ሰራዊት ይህንን የመስማት እድል ከገጠመው ማንኛውም ሰው ሕሊናና ማንነት ላይ ተጽዕኖ እንዳይኖራቸው በኢየሱስ ክርስቶስ ስም የታሰሩ ይሁኑ። የእግዚአብሔር ጸጋ ከሁላችን ጋር ይሁን። የዛሬው መልእክት በማቴዎስ ወንጌል ምዕራፍ 22 ቁጥር 29 ላይ ተጽፎ ከምናገኘው የእግዚአብሔር ቃል በመነሳት ነው የምንመለከተው። ቅዱሱን የእግዚአብሔር ቃል ላለመሳሳት በተገቢ መንገድ ልናየው ይገባል ለሚለው ርዕስ መነሻ የሚሆነኝ ሐሳብ ነው በዚህ የመጽሐፍ ቅዱስ ክፍል ውስጥ የሚገኘው። እንግዲህ ጌታችን ኢየሱስ ክርስቶስ በሚታይ በሚዳሰስ አካል በምድር ላይ ያገለግል በነበረበት ጊዜ የተለያዩ ጥያቄዎችን ይዘው የተለያዩ ሰዎችና የሃይማኖት ግሩፖች ወደ ጌታ ይመጡ እንደነበረ ቅዱሳት መጻሕፍት ያሳያሉ። ወደ ጌታ ወደ ኢየሱስ ክርስቶስ ጥያቄ ይዘው ይመጡ የነበሩ ሰዎች አንዳንዶቹ ምንም ስለ መንፈሳዊው ነገር ግንዛቤ የሌላቸው ይምሰሉ እንጂ መንፈሳዊውን ዓለም በገሚስ ወይም ደግሞ በከፊል በሚፈልጉት መጠን የተረዱና የቃኙ ሰዎችም እንደነበሩ መጽሐፍ ያሳየናል። አንዳንዶቹ ደግሞ መጽሐፍትን ያነበቡ፣ መጽሐፍትንም በማንበብ ሕይወት እንዳለ የሚያስቡ፣ የመጽሐፍት ሁሉ ትርጓሜ ወደሆነ ወደ ኢየሱስ ክርስቶስ ግን መምጣት ያልቻሉ፣ መጽሐፍትን በእውቀት መጠን ብቻ የሚረዱ ሰዎችም እንደነበሩ እናያለን። ለማንኛውም ይህንን እውነት በሌላ ክፍል ደግመን ስለምንመለከተው አሁን ለዛሬው መልእክት በሚሆን መልኩ ብቻ በማቴዎስ ምዕራፍ 22 ከቁጥር 15 ጀምሮ ከምናገኘው የእግዚአብሔር ቃል አንዳንድ ነጥቦችን እንወስዳለን።
ወደ ጌታችንና መድኃኒታችን ኢየሱስ ክርስቶስ ጥያቄ ይዘው ከመጡ ሰዎች መካከል ፈሪሳውያን በመባል የሚታወቁ የእምነት ክፍሎች የሄሮድስ የሆኑ ወገኖችን በማስከተል ኢየሱስ ክርስቶስን ምን አይነት ጥያቄ ይዘው በመምጣት እንደፈተኑት እንመለከታለን። ቅዱሱ የእግዚአብሔር ቃል እንደሚነግረን እነዚህ ፈሪሳውያን ጌታችን ኢየሱስ ክርስቶስን ከፖለቲካው ጋር በማላተም በጊዜው ከነበረው የሮማ አስተዳደር ጋር በማጋጨት ችግር ውስጥ ለመክተት ባለመ ክፋት ሊጠይቁት እንደመጡ ይህ የመጽሐፍ ክፍል በግልጽ ያሳየናል። እነዚህ ሰዎች በጣም በተለሳለሰ መልኩ የክርስቶስን ማንነት ደግሞ ከሱ የሚወጣውን ነገር በሚፈትን ሁኔታ ሲጠይቁ እናያቸዋለን። መምህር ሆይ እውነተኛም እንደሆንክ የእግዚአብሔርንም መንገድ እንደምታስተምር እናውቃለን። ለቄሳር ግብር መክፈል ይገባናል ወይ በማለት ከኋላ የመንግስት የሆኑ ሰዎች አኑረው እርሱን ወጥመድ ውስጥ ለመክተት ይሄን ጥያቄ ጠየቁት። ክፋታቸውን አውቆ ይላል መጽሐፉ፣ በልባቸው ያለውን ተንኮልም ጭምር ተረድቶ ጌታችን ኢየሱስ ክርስቶስ እስኪ የግብሩን ገንዘብ አምጡ በማለት እንደጠየቃቸውና ዲናር እንደሰጡት ዲናሩን በፊታቸው እያሳየ በዚህ ዲናር ላይ ያለው ምስል ወይም ደግሞ ጽሕፈቱ የማን ነው ብሎ እንደጠየቃቸውና የቄሳር ብለው ሲመልሱለት የቄሳርን ለቄሳር የእግዚአብሔርን ለእግዚአብሔር ስጡ በማለት ያልጠበቁትን ምላሽ ሰጥቶ እንዳሳፈራቸውና እንዳስገረማቸውም ጭምር ቅዱሱ ቃል ይነግረናል። እነዚህ ፈሪሳውያን ይዘውት የመጡት ጥያቄና የጌታ መልስ ምን ይመስል እንደነበረ የሚያሳይ ነው። ከቁጥር 15 ጀምሮ እስከ ቁጥር 22 ያለው። ከዚህ በኋላ ያለውን ነው ለትምህርታችን መነሻ እንድናየው የፈለግኩት። ከቁጥር 23 ጀምሮ ያለውን ደግሞ ስንመለከት በተራቸው ሰዱቃውያን የሚባሉ ከአይሁድ ወገን የሆኑ ከቅዱሳት መጻሕፍት የተወሰነውን የሚቀበሉ ብዙውን የማይቀበሉ መላእክት አሉ፣ መንፈሳዊ ዓለም አለ፣ ከሞት በኋላ ሕይወትም ወይም ትንሣኤም አለ ብለው የማያምኑ ትንሣኤ ሙታን የለም ከሚለው አስተሳሰባቸው በመነሳት ትንሣኤ ሙታንን ያፈርስልናል ወይም ደግሞ ስለ ትንሣኤ ሙታን የሚነገረውን ትምህርት ይሞግትልናል ብለው ያሰቡትን ሐሳብ ይዘው ወደ ጌታ የመጡ ወገኖችን እንመለከታለን። እነዚህ ሰዱቃውያን ወደ ጌታ ከቀረቡ በኋላ ጥያቄ ጠየቁት። በሙሴ ሕግ አንዲት ሴት ባል አግብታ ባሏ ከእርሷ ሳይወልድ ቢሞት ወንድምየው ወርሷት ለሟች ወንድሙ ዘር ሊተካለት ይገባል የሚል ሕግ አለ። በዚህም መሰረት በእኛ ዘንድ አንዲት ሴት ነበረች፣ ባል አግብታ ሳይወልድ ሞተ። ለወንድሙ ዘር ለመተካት ሁለተኛው ወንድም ወረሳት፣ እሱም ሳይወልድ ሞተ። ሌላኛው እንደገና ወረሳት፣ እሱም ሳይወልድ ሞተ። ይህችን ሴት ሰባት ወንድማማቾች በየተራ አገቧት የሚል ጥያቄ ሲጠይቁት እናያለን። ለነገሩ ያው ጥያቄው ጥያቄ ስለሆነ ለፈተና የቀረበ ጥያቄም ስለሆነ ጌታን ለማጥመድ የቀረበ ጥያቄም ስለሆነ ሟቾቹን ሰባት አድርሰዋቸዋል። ዋናው ጥያቄያቸው ትንሣኤ ሙታን አለ ተብሎ የሚታመንና የሚታሰብ ከሆነ እቺ ሰባት ሰው ያገባት ሴት ከትንሣኤ በኋላ የማናቸው ሚስት ነው የምትሆነው የሚል ሞጋች ጥያቄ ብለው ያሰቡትን ጥያቄ ነው ወደ ጌታ ይዘው የመጡት። የጌታችን የኢየሱስ ክርስቶስ መልስ ምን እንደሆነ ቁጥር 29 ላይ እንመለከታለን። መልሱን ከማንሳቴ በፊት ይህንን ለምትሰሙ እኔም ጥያቄውን ልጠይቃችሁ፣ እናንተን አድማጮቼን በያላችሁበት ቦታ ይህንን መርሃ ግብር የምትመለከቱ ሰዎችን የእናንተ መልስ ምን ሊሆን ይችላል?
እስኪ ራሳችሁን ለተወሰነች ሰከንድ ጠይቁ። መልሱ ከህሊናችሁ የሚመነጭ ከሆነ አንዳንዶቹ እንደመለሱልኝ ምናልባት በጣም የምትወደው ባሏ ይሁን ወይም የመጀመሪያው ባሏ ይሁን ወይም በዕጣ ባሏ ይሁን፣ ይህንንና ይህንን የመሳሰሉ የተለያዩ ጥያቄዎችን ልትመልሱልኝ ትችላላችሁ። መጽሐፍ ቅዱስን የምታነቡ ከሆነ ግን መልሳችሁ የጌታ መልስ ነው የሚሆነው። ጌታችን ኢየሱስ ክርስቶስ ይህን ጥያቄ ለጠየቁ ሰዎች መጽሐፍትንና የእግዚአብሔርን ኃይል ስለማታውቁ ትስታላችሁ ነው ያላቸው። እነዚህ ሰዎች ሰዱቃውያን ናቸው። ከመጻሕፍት አንዳንዶቹን የሚቀበሉና ብዙዎቹን የማይቀበሉ ናቸው። አስተሳሰባቸው ሕይወት በምድር ላይ ተጀምሮ ይገባደዳል የሚል ስለሆነ፣ ቁስ አካላውያን ስለሆኑ፣ የመንፈሳዊውን ዓለም እውነት ስለማይቀበሉ ትንሣኤ ሙታንም ከሞት ባሻገር ሕይወትም መናፍስትም መላእክትም አሉ ብለው ስለማያምኑ ከዚህ አስተሳሰባቸው በመነሳት ስለ ሙታን ትንሣኤ የተነገሩ የመጽሐፍ ቅዱስ ሐሳቦችን የሚሞግቱና ትንሣኤና ሕይወት ሆኖ የተገለጠው ጌታ ኢየሱስ ክርስቶስንም በዚሁ መንገድ ሊፈትኑ የቀረቡ ሰዎች ናቸው። የጌታችንን መልስ በደንብ አስተውሉ። መጽሐፍትንና የእግዚአብሔርን ኃይል ስለማታውቁ ትስታላችሁ ነው ምላሹ። የእነዚህ ሰዎች ስህተት የመነጨው መጽሐፍትን ካለማወቅ፣ የእግዚአብሔርንም ኃይል ካለመረዳት። እነዚህ ሁለት መሰረታዊ ችግሮች በሰዱቃውያን ሕይወት አለ። ይሄ መሰረታዊ ችግር በእኛ ማህበረሰብም ውስጥ የማይኖርበት ምንም ምክንያት የለም። መጽሐፍትን እንደሚገባ አለማወቅ ማለት እንደው ጨርሶ ስለ መጽሐፍ ቅዱስም ወይም ስለ ቅዱሳት መጻሕፍት መረጃ ያለው ሰው ሆኖ አለመገኘት ማለት ብቻ አይደለም። ምክንያቱም እነዚህ ሰዎች እየጠቀሱ ነው እየተናገሩ ያሉት። በሙሴ መጽሐፍ እያሉ ነው እየተናገሩ ያሉት። ከመጽሐፍት የወሰዱት ነገር፣ የጨለፉት ነገር፣ የቀዱት ነገር፣ የተቀበሉት ነገር መኖሩን እናያለን። ደግሞ በዚሁ መጠን ከመጽሐፍት ያልተቀበሉት ነገር እንዳለም ያሳያል አስተሳሰባቸው። ምክንያቱም ቅዱሳት መጻሕፍት እንደዚህ የማለታቸውን ያህል እንደዚህም ይላሉ። ሙሉን የእግዚአብሔር ሐሳብ አለመረዳት፣ ለራስ ግንዛቤ የሚጠቅመውን መዞ ታኮ ማድረግ ወይም ደግሞ ዋቤ ማድረግ ወይም ደግሞ ማስረጃ አድርጎ ማቅረብ፣ የማይፈልጉትን ከአስተሳሰባቸው፣ ከእምነታቸው፣ ከፍልስፍናቸው ጋር የሚገናኘውን ደግሞ ወደ ጎን ማንገዋለልና ጥግ ማስያዝ የብዙ በስህተት ጎዳና የሚኖሩ ወይም የሚነግዱ ሰዎች የህይወት ልማድ ነው። መጽሐፍትን እግዚአብሔር ለሰው ልጆች በሰጠበት ዓላማ መጠን መረዳት ያስፈልጋል። ለቤተ እምነቶች ፈቃድ ወይም ደግሞ ለግለሰቦች የግል አስተሳሰብ ድጋፍና ጥቅም የተተወ፣ ዳኛ የሌለው፣ ዓላማ የሌለው፣ ዝርው የሆነ ዝም ብሎ የተበተነ ነገር አይደለም። የእግዚአብሔር ቃል ሰጪው ልዑሉ ነው። በመንፈስ ቅዱስ አማካኝነት ነው ለእኛ የተሰጠን። ከቶ በሰው ፈቃድ ወደ ሰው ስላልመጣ በሰው ሐሳብ ወዲያና ወዲህ ሊደረግም አይችልም። በጥንቃቄ ማስተዋል ያስፈልጋል። ለስሜታችን የማይበጀውን ወደ ጎን ትተን፣ ለአስተሳሰባችን እንቅፋት ነው ብለን የምናስበውን ወደ ጎን ትተን፣ ላለንበት ያላደገ ማንነት፣ በእግዚአብሔር ቃል ያልጎለበተ ሕሊና የሚበጁ አስተሳሰቦችን ብቻ በመውሰድና አይበጁንም የምንላቸውን ነገሮች ወደ ጎን በማድረግ የምንኖረው ኑሮ ከስህተት እንዳንወጣና በትክክለኛው መንገድ መቀጠል እንዳንችል ያደርገናል። ይህን ማስተዋል ያስፈልጋል። አስተውሉ። ቅዱስ ጳውሎስ በአንደኛ ቆሮንቶስ መልእክቱ ምዕራፍ 2 ላይ ጌታን ስለሰቀሉ ሰዎች የነገረን ነገር አለ። ከዚህ ዓለም ገዢዎች መካከል ይህንን ጥበብና የክብር ጌታ ያወቀው አልነበረም ይለናል። ይህንኑ አስከትሎ አውቀውት ቢሆኑ የክብርን ጌታ ባልሰቀሉት ነበር በማለት ኢየሱስ ክርስቶስን የገደሉት ወይም ደግሞ የሰቀሉት ሰዎች ክርስቶስን እንደማያውቁ ሲናገር እናየዋለን። ክርስቶስን አያውቁም ማለት ስለ ክርስቶስ የተነገረውን የመጽሐፍ ሐሳብ ጨርሶ አላዩትም ማለት ይሆን? መረጃ ያልነበራቸው፣ ስለ ቅዱሳት መጻሕፍት ምንም አይነት ጭላንጭል ያልነበራቸው ሰዎች ናቸው ማለት ይሆን? ሁላችንም እንደምናውቀው አሕዛብ የተባለው ወገን አይደለም ክርስቶስን ወደ መስቀል ያመጣው። በውሳኔው ላይ የሮም መንግስት ወኪሎች የሆኑቱ እነ ሄሮድስና ጲላጦስ ተሳትፎ ቢኖራቸውም ኢየሱስ ክርስቶስን ወደ መስቀል በማምጣትና በመስቀል በማስገደል ብቸኛውን ስፍራ የያዙት ወገኖቹ የተባሉቱ አይሁድ እንደነበሩ ሁላችንም እናውቃለን። ይሄ እውነት እያለ መጽሐፍትን እንደማያውቁ ለምንድን ነው የተነገረላቸው? ቅዱሳት መጽሐፍትን በቁሙ መረዳት አንድ ነገር ነው። መልእክታቸውን ሐሳባቸውን ማግኘት ደግሞ ሌላኛው ነገር ነው። ለምሳሌ በዮሐንስ ወንጌል ምዕራፍ 5 ቁጥር 39 ላይ ጌታችን ኢየሱስ ክርስቶስ ጸሐፍት ፈሪሳውያንን ሲወቅስ እንደዚህ አለ። በመጻሕፍት ሕይወት ያለ ይመስላችኋል፣ እነሱን ትመረምራላችሁ፣ ግን ሕይወት እንዲሆንላችሁ ወደ እኔ ትመጡ ዘንድ አትወዱም ሲላቸው እናያለን። አንዳንድ ሰዎች መጽሐፍትን መሸምደዳቸው፣ ከዘፍጥረት እስከ ራእይ በአይምሯቸው መያዛቸው፣ እሱን ማነብነባቸው፣ እሱን መናገራቸው ብቻውን በእግዚአብሔር መንግሥት ውስጥ የተለየ ስፍራ እንደሚያሰጥና መንፈሳዊውን ዓለም በመረዳት ሂደት ውስጥ የመጨረሻውን ቦታ እንደያዙ እንዲያስቡ አድርጓቸዋል። ከዚህ የተነሳ ሕይወት ወደ ሆነው ወደ ክርስቶስ፣ ወደሚያድነው ትንሣኤ ወደ ሆነው ወደ ትክክለኛው የሕይወት መፍትሄ የሕይወት ብርሃን ሳይመጡና ይሄንን እውነት በዚህ መንገድ ሳይረዱ ዘመናቸው በከንቱ ሲከናወን እናያለን። የሰዱቃውያን መሰረታዊ ችግር የሚፈልጉትን ወስደዋል። ጥቅስ እየጠቀሱ ነው። በሙሴ መጽሐፍ እንደዚህ ተብለዋል እያሉ ነው። ይሄን የሙሴ መጽሐፍ በዚህ መጠን መጨለፍ ከቻሉ ለምንድን ነው ከነቢያት መጽሐፍ ማንሳት ያቃታቸው? ስለዚህ ለአስተሳሰባቸው የሚሆነውን ድጋፍ የሚሰጣቸው የመሰላቸውን ነው ሲወስዱ የምናየው። የጌታ የኢየሱስ ክርስቶስ መልስ አሁንም እነሱ ውስጥ ያለውን ክፍተት የሚያሳይ ነው። መጽሐፍትንና የእግዚአብሔርን ኃይል አታውቁም። እነዚህ ሰዎች ከመጽሐፍ በከፊል ያወቁት ነገር አለ፣ እየጠቀሱ ነው። ደግሞ የማያውቁት ነገር አለ። በጣም መሰረታዊና የክርስትናው ዓለም ማዕከል የሆነውን፣ የክርስትናው አይደለም የብሉይ ኪዳን መጽሐፍት እንኳ ማዕከላዊ የሆነውን ከሞት ባሻገር ያለውን ትንሣኤ፣ ከትንሣኤ ጋር የተያያዘውን የቅዱሳን ተስፋ ጨርሶ ያላገናዘበ ነው። ችግራቸው የሚመነጨው ከመጽሐፍት የተወሰነውን ጨልፈው ከመውሰዳቸው ጋር ወይም ደግሞ የተወሰነውን ለራሳቸው ሐሳብ ድጋፍ ከማድረጋቸው ነው የሚጀምረው። አሁንም ማስተዋል ያስፈልጋል። ቅዱሳት መጽሐፍትን የምታነቡ፣ ካለማንበብ ወደ ተሻለው እርከን ከፍ ያላችሁ፣ መጽሐፍ ቅዱስ በእጃችሁ ያለ፣ መጽሐፍ ቅዱስ ከሌለው የተሻለ ምዕራፍ ላይ ያላችሁ፣ ቅዱሱን የእግዚአብሔር ቃል በስመ አብ ወወልድ ወመንፈስ ቅዱስ ብላችሁ ብቻ ዓይኖቻችሁ ያረፈበትን በመግለጥና በማንበብ የምትገለገሉ፣ እንዲህ ማድረግ ከማይችሉ ሰዎች የምትሻሉ፣ አሁንም ቆም ብሎ ቅዱሱን የእግዚአብሔር ቃል በሥነ ሥርዓት ወደ ማንበብ ወደ መረዳት መምጣት ከስህተትና ከጥፋት እንደሚያድን በዚሁ መልእክት አበክሬ ማስገንዘብ እወዳለሁ። አሁንም መጽሐፍትን አለማወቅ ደግሞም የእግዚአብሔርን ኃይል አለመረዳት ስህተት ነው። ጌታ ይህንን ያላቸው ከትንሣኤ በኋላ የትኛውም የመጽሐፍ ቅዱስ ክፍል እንደሚያሳየን ማግባት መጋባት የለም። ሰዎች እንደ መላእክት መሆናቸውን በተለይ በሐዲስ ኪዳን ሞትን ድል ያደረገውን የጌታችን የኢየሱስ ክርስቶስን መልክ መስለን ያንን ማንነት ተቀዳጅተን እንደምንኖር ነው ቅዱሱ የእግዚአብሔር ቃል የሚያሳየው። ከመጽሐፍት ቆንጥረው ባይወስዱ ኖሮ ከትንሣኤ በኋላ ጋብቻ እንደሌለ ለመረዳት ብዙ ከባድ አይሆንባቸውም ነበር። ትልቁ ችግራቸው ይሄ ነው። እግዚአብሔር ኃያል አምላክ ነው። በሞትና በሕይወት ላይ ስልጣን አለው። የወደቀውን በሞት ኃይል የተረታውን የት እንደሞተ የት እንደተቀበረ ጭምር የማይታወቀውን በየስፍራው በሄደበት የቀረውን ሁሉ አንድ ቀን የሚሰበስብበት፣ ባህር ሙታኗን የዋጠቻቸውን የምትተፋበት፣ ምድሪቱም የምትሰጥበት፣ ሁሉን በሚችል አምላክ ፊት የጌታ የሆነው ሁሉ የሚሰበሰብበት ቀን፣ ዘመን፣ ጊዜ እንዳለ ቅዱሳት መጻሕፍት ይናገራሉ። እነዚህ ሰዎች ይሄን መረዳት ያቃታቸው ይሄ መጽሐፍ ቅዱሱ ሳይኖር ወይም በቅዱሳት መጻሕፍት ውስጥ ሳይኖር ቀርቶ ሳይሆን ይሄንን ለመረዳትና ለማመን ያለመፈለግ ዝንባሌ ስለነበራቸው ነው። ከዚሁ ጋር በተያያዥነት ይህንኑ ሐሳብ የሚያጎላልኝን አንድ የመጽሐፍ ቅዱስ ታሪክ ላስታውሳችሁ። በመጽሐፈ መሳፍንት ምዕራፍ 11 ላይ የሚገኝ ነው። እንደሚታወቀው መሳፍንት ይኖሩ በነበረበት ዘመን፣ እስራኤልን በተለያየ ጊዜ ያስተዳድሩ በነበረበት ዘመን፣ እንግዲህ ዘመነ መሳፍንት የሚባለው እስራኤል ከግብፅ ወጥቶ ወደ ከነዓን ከሄደ በኋላ ወይም የያዕቆብ ልጆች ከባርነት ቤት ወጥተው በሙሴ በኋላም በኢያሱና በካሌብ መሪነት የምድረ በዳውን ጉዞ አቋርጠው ምድረ ርስት ከገቡ በኋላ ከሊቀ ነቢያት ሙሴ ህልፈት በኋላ እስከ መጀመሪያው የእስራኤል ንጉሥ ሳኦል መንገስ ድረስ 300 የመሳፍንት ዘመን እንዳለፈ ታሪክ ደግሞም የመጽሐፍ ቅዱስ እውነት ይነግረናል። በእነዚህ 300 የመሳፍንት ዘመን ከንጉሥ ዘር ያልሆኑ፣ ንግስናን በዘር ያልተቀባበሉና የማያቀባብሉ፣ በወቅቱ በተለያየ ተጽዕኖ ውስጥ ወድቀው የነበሩ የእስራኤል ልጆችን ለመርዳት እግዚአብሔር ከመካከላቸው ያስነሳቸው የነበሩ የጎበዝ አለቆች ወይም ደግሞ መሳፍንት ተብለው የሚጠሩ ከ13 ያላነሱ ሰዎች በ300 ዘመን የእግዚአብሔርን ሕዝብ እንደመሩና እንዳስተዳደሩ ታሪክ ይነግረናል። በዚህ ዘመን ሕዝብን በመምራት እድል ከገጠማቸው ሰዎች መካከል ዘጠነኛው መስፍን ስለነበረው ስለ ዮፍታሄ ነው ማስታወስ የምወደው። ዮፍታሄ ገለአድ ከሚባል ሰው የተወለደ የገለአድ ልጅ ነው። ገለአድ ሕጋዊ ከሆነች የትዳር አጋሩ ያልወለደው፣ ከዚህ የተነሳ ከሚስቱ የወለዳቸው ልጆች የልዩ ሴት ልጅ ነህ በማለት ተገቢውን ስፍራ ነፍገውት ይቸገር የነበረ ሰው ነው ዮፍታሄ። መጨረሻም የገዛ ወንድሞቹ የአባቱ ልጆች ነቀፋና ጥላቻ ሲያስቸግረው ከአባቱ ቤት በመኮብለል ወንድሞቹንና በዙሪያው የነበረውን ሰው ትቶ ጦብ ወደሚባል ምድር ወደ ጫካ እንደኮበለለ ምዕራፍ 11ን ስንመለከት እናያለን። ከሄደ በኋላ ጦብ በሚባለው ምድር በተራራማው ስፍራ ምናምንቴ ሰዎችን አስከትሎ ጽኑና ኃያል ሰው እንደሆነ ቃሉ ይነግረናል። እነዚህ ምናምንቴ የተባሉ ሰዎች የእግዚአብሔር ቃል እውቀት የሌላቸው፣ በወሮ በልነት የሚተዳደሩ፣ ሽፍታ ሆነው በጫካ የሚኖሩ፣ ከማህበረሰቡ የተገለሉ፣ ራሳቸውን ለዚህ አይነት ሕይወትና ኑሮ በተለያየ ምክንያት የዳረጉ ሰዎች ናቸው። እነሱን አስከትሎ በእነሱ መካከል ኃያል ሆኖ በጫካው በዛ ምድር በጣም ታዋቂ የጫካ ሰው ሆኖ ይኖር ነበር። በጊዜው ስምንተኛው መስፍን አልፎ የእስራኤል ልጆች በአሞን ልጆች ተጽዕኖ ውስጥ ወድቀው አሞናውያን በጣም ያስጨንቋቸው የነበረበት ወቅት ስለነበር የሀገር ሽማግሌዎች ተሰባስበው እርስ በርሳቸው ተመካከሩ። ወደ ጫካ ሰው ብንልክ የገለዓድን ልጅ ዮፍታሔን ብናገኘው ጽኑና ኃያል ሰው ነው። እሱ ቢመጣና በመካከላችን መሪ ቢሆን እኛን ከነዚህ አሞናውያን ነፃ ሊያወጣን ይችላል፣ ሊረዳን ይችላል በማለት ከአሞን ልጆች የሚያተርፋቸው እሱ እንደሆነ አስበው ሽማግሌዎችን መርጠው ወደ ጦብ ምድር ይልካሉ። የተላኩትም ሰዎች ዮፍታሔን አግኝተው ለምን እንደመጡና ለምን እንደሚፈልጉት ይነግሩታል። መጀመሪያ የልዩ ሴት ልጅ ነህ ብላችሁ አባረራችሁኝ፣ አሁን ጠላት ሲያስጨንቃችሁ እንደገና እኔን ትፈልጉ ዘንድ መጣችሁ በማለት ወደ ጫካ እንዲሄድ፣ በጫካ እንዲኖር፣ ከቤተሰቦቹ እንዲለይ ምክንያት የሆኑቱ እነሱ መሆናቸውን በመጥቀስ በጣም ይወቅሳቸዋል። እነሱም ግድ የለህም፣ አንተ ወደኛ ብትመጣ ደግሞም በእኛ ላይ አለቃ ብትሆን ከሚያስጨንቁን ጠላቶቻችን እንድናለን፣ እባክህ ወደ አገርህና ወደ ወገንህ ተመለስ በማለት ይለምኑታል። እኔ ብመለስ ምን ታደርጉልኛላችሁ? በእናንተ ላይ አለቃ እሆን ዘንድ ፈቃደኞች ናችሁ? በማለት ይጠይቃቸዋል። እነሱም ይምሉለታል፣ ይማማላሉ። በጫካ ዮፍታሔ ከነሱ ጋር ወደ ከተማ ተመልሶ ይመጣል። ወገኖቹን ለመርዳት በእግዚአብሔር ፊት ቃል ይገባል። እነሱም መስፍን እንዲሆናቸው፣ አለቃ እንዲሆናቸው መፍቀዳቸውን በግልጽ ይነግሩታል። ተማምለው ዮፍታሔ የዚህ ሕዝብ አለቃ ሆኖ ከአሞናውያን ጋራ በደብዳቤ መጻጻፍ ይጀምራል። እነዚህን የአሞን ልጆች በእንዲህ አይነት መልኩ ሰላማዊ በሆነ መንገድ ከውጊያ ዞር እንዲሉ፣ ይህንን ሕዝብ ከማስጨነቅ እንዲያመልጡ ቢጠይቃቸውም እነሱ ፈቃደኞች ሳይሆኑ ይቀራሉ። እግዚአብሔር በእኛና በእናንተ መካከል ዳኛ ይሁን በማለት ለሰልፍ ራሱን ያዘጋጃል። እዚሁ የመጽሐፍ ክፍል ላይ እንደምንመለከተው የሕያው እግዚአብሔር መንፈስ በዮፍታሔ ላይ በኃይል እንደወረደ ይነግረናል። ዮፍታሔ በሕያው እግዚአብሔር መንፈስ በመንፈስ ቅዱስ ኃይል ተሞልቶ ለጦርነት ይወጣል። እግዚአብሔር ከእርሱ ጋር ስለነበረ ብዙ ከተሞችን በቁጥጥር ስር ማዋል ቻለ። ይህንን ተከትሎ ድል እየቀናው ሲመጣ፣ ጉዞ በጣም ሲቃናለት፣ ጠላቶቹን እግዚአብሔር አሳልፎ ሲሰጠው እያየ ያለው ድል ከመጠን በላይ ልቡን አሞቀው። ድንገት ቆም ብሎ ወደ ሰማይ አምላክ እጆቹን ዘረጋ፣ ዓይኖቹንም አቀና። አምላኬ እግዚአብሔር ሆይ አለ፣ በሚሄድበት ሁሉ አንተ ከኔ ጋር ብትሆን፣ መንገዴን ብታቀናልኝ፣ ጠላቶችንም አሳልፈ ብትሰጠኝ፣ ወደ አገሬ ስመለስ፣ ወደ ሕዝቤ ወደ ወገኔ ዘወር ስል የማገኘውን ዓይኖቼ የሚያርፍበትን ከቤቴ የሆነውን የትኛውንም ነገር ላንተ መስዋዕት አድርጌ ያቀርባለሁ በማለት ተሳለ። ጉዞ ቀጠለ። በድል ተጠናቀቀ። ጠላቶቹን ጨርሶ መታ፣ አሸነፈ። ድሉ በከተማ ተሰማ። ዮፍታሔ በድል ተመልሶ ሲመጣ አብረውት ለሰልፍ ከወጡቱ ጎበዛዝት ጋራ ከሰልፍ የሚመጣውን ዮፍታሔን ለመቀበል የከተማው ሰው ተገልብጦ በመውጣት ሜዳው ላይ በመስፈር ሲጨፍር፣ ሲዘል፣ ከበሮ ሲመታ፣ ከበሮ ከሚመቱት መካከል ቀድማ ትታይ የነበረችው የዮፍታሔ ሴት ልጅ እንደነበረች ዮፍታሔ ተመለከተ። በጣም ልቡ ተጎዳ።
ልብሱን ከላይ እስከታች ተርትሮ ሜዳ ላይ ወደቀ። አሳፈርሽኝ፣ አዋረድሽኝ እያለ ይጮህ ነበር። በሆነው ነገር ብዙዎች ግራ ተጋብተው በቆሙበት ሁኔታ የእሱ ሴት ልጅ የሆነችው ሌላም ልጅ የለውም፣ ሮጣ በመምጣት አንገቱ ላይ ተጠምጥማ ከአባቷ ጋር መላቀስ ጀመረች። አባቴ ምን ሆነሃል? በድልህ ቀን በዚህ ዕለት እንዲህ አይነት ሐዘንና ለቅሶ ምን ነው አለችው። በእግዚአብሔር ፊት ቃልን ተናግሬያለሁ፣ እመልሰው ዘንድ አልችልም። አሳፈርሽኝ፣ አዋረድሽኝ እያለ በኃይል ያለቅስ ነበር። ነገሩ ገባት። ድልን ባቀዳጀው በአምላኩ ፊት የተሳለው ስለት እንዳለ፣ ያም ስለት ደግሞ እነሱ ይኖሩበት በነበረው አካባቢ ብዙ ጣዖት አምላኪዎች እንደሚያደርጉት ልጅን ለመስዋዕት ማቅረብ ሊሆን እንደሚችል ያለ ጥርጣሬ ሕሊናዋ ተረዳ። አባቴ ሆይ አለችው፣ ይሄን ድል የሰጠህ አምላክህ እግዚአብሔር ነው። ይሄን ድል በሰጠህ በአምላክህ በእግዚአብሔር ላይ የተሳልከውን ስለት ባለመፈጸም በደል እንዳታደርግ የተሳልከውን ሁሉ አድርግ። ግን በድንግልናዬ በልጅነቴ ልሞት ስለሆነ ከሞቴ በፊት ከእድሜ እኩዮቼ ጋር ለ2 ወር ያህል እንድጫወት ፍቀድልኝ አለችው። ይህንን ፈቀደላት። ስንቅ በመያዝ ለ2 ወር ያህል ወደ ሜዳ በመሄድ ከእድሜ እኩዮቿ ጋር እየቦረቀች እያለቀሰች ለ2 ወር ያህል ቆየች። ከ2 ወር በኋላ ያቺ ሴት ስትመጣ ለመሰዊያ የሚሆን ሁኔታን አመቻችቶ ልጁን መስዋዕት አደረገ ዮፍታሔ። ይሄ ታሪክ በተለያየ ሁኔታ ሲተረክ ወይም ደግሞ ሲሰበክ ብዙዎቻችሁ ሰምታችሁ ሊሆን ይችላል። በየአውደ ምሕረቱ፣ በየመንፈሳዊ የአገልግሎት ስፍራ እግዚአብሔርን ምክንያት አድርጎ ዋጋ ከመክፈል ጋር ተያይዞ በቀዳሚነት የሚነሳ ታሪክ ነው። ይሄ ታሪክ ዮፍታሔ እንኳ ልጁን ለመስዋዕት አቅርቧል፣ እኛ ግን በማለት ብዙ ሰዎች ያለ ስስት ጭክን ባለ መንፈስ ሊያደርጉት ስለሚገባ አስተዋጽኦ በዋቤነት ከሚጠቀሱ ባለታሪኮች አንዱ ዮፍታሔ ነው። በእርግጥ የዕብራውያኑ ጸሐፊ በዕብራውያን ምዕራፍ 11 ቁጥር 32 ላይ ነገስታትን በእምነት ድል ከነሱ የእምነት አርበኞች ጋር ዮፍታሔንም ጠቆም ያደርገዋል። እኛ አሁን በምንጠቅሰው መንገድ ዮፍታሔ ልጁን ለመስዋዕት ያቀረበበትን ታሪክ ሳይሆን በዮፍታሔ ልብ ውስጥ የነበረውን እምነት እንደ ምሳሌ ሲያነሳው እናያለን። እስኪ የዮፍታሔን ጭክን ያለ መስዋዕት አቅራቢነት ከሌሎች የቅዱሳት መጻሕፍት እውነቶች ጋር አገናዝበን እንየው። በደንብ እናስተውል። ዮፍታሔ በጫካ ከነበረበት ዮፍታሔ ከጫካ ሲመለስ ቀጥታ ሕዝቡን ወደ መምራት መሄዱንና በእግዚአብሔር ስም ያደረገውን መሐላ ወይም ደግሞ እግዚአብሔርን ማዕከል አድርጎ የተናገረውን ነገር ተከትሎ የሕያው እግዚአብሔር መንፈስ በዮፍታሔ ላይ መውረዱን ቅዱሱ የእግዚአብሔር ቃል ይናገራል። እግዚአብሔር መንፈስ በሱ ላይ ከወረደ በኋላ፣ ወደ ትግሉ ከገባ በኋላ፣ ብዙ ከተሞችን ከማረከ በኋላ ቆም ብሎ ዮፍታሔ ተሳለ። ተመልከቱ፣ ዮፍታሔ ድል የቀናለት በጦርነቱ አሸናፊ የሆነው እግዚአብሔር ከላይ ባፈሰሰለት መንፈስ ነው ወይስ ቆም ብሎ በተሳለው ስለት? ዮፍታሔ ከመሳሉ በፊት ነው እግዚአብሔር ከዮፍታሔ ጋር የሆነው። ይሄንን አደርግልሃለሁ ከማለቱ በፊት ነው እግዚአብሔር ከእርሱ ጋር የሆነው። ዮፍታሔ ወደ ቤቱ ሲመለስ ለእግዚአብሔር የሚያቀርበው መስዋዕት ወይም አቀርበዋለሁ ያለውን መስዋዕት ማዕከል አድርጎ እግዚአብሔር ለዮፍታሔ ምላሽ አልሰጠም። በጊዜው የእስራኤል ሽማግሌዎች በእግዚአብሔር ፊት ከሰሩት ስህተት የተነሳ ለጠላት ተላልፈው እንደተሰጡ ገብቷቸው ንስሐ የገቡበት ወቅት ወደ እግዚአብሔር የተመለሱበት ጊዜም ስለነበር መንገዳቸው ቀናላቸውና የገለዓድ ልጅ ዮፍታሔ ከነበረበት ቦታ መጣ። ከመጣም በኋላ እግዚአብሔር ፈቃድ ስለነበረ ዮፍታሔ በእግዚአብሔር ተመክቶ እግዚአብሔር በእኛና በእናንተ መካከል ዳኛ ይሁን ባለበት ጊዜ ነው የሕያው እግዚአብሔር መንፈስ በዮፍታሔ ላይ የወረደው። የእግዚአብሔር መንፈስ ከመጣ በኋላ ስራ ከጀመረ በኋላ ዮፍታሔ ባለድል ከሆነ በኋላ በስሜት መሃል ላይ ቆም ብሎ የተሳለው ስዕለት ልክ አልነበረም። ልክ ያልነበረው ከድሉ በኋላ ዮፍታሔ በተሳለው ስለት ነው ወይስ በወረደው የእግዚአብሔር መንፈስ ነው ባለድል ያደረገው? ለዚህ ጥያቄ ጥርት ያለ መልስ መስጠት እንዳይቻል ወደሚያደርግ ስሜታዊነት ነው የገባው። ከዚህ የተነሳ ዮፍታሔ መሃል ላይ ቆም ብሎ እንዲህ አይነት ስለት መሳሉ ልክ አልነበረም። ምክንያቱም ዮፍታሔ ሳይሳል እግዚአብሔር ስራ ጀምሮ ስለነበር። በመሰረቱ ዮፍታሔ ባይሳልም እንዲህ አይነት በስሜት እና ከስሜት የመነጨ ስለት ውስጥ ባይገባም እግዚአብሔር ስራ ጀምሯል። የመጀመሪያው ችግር ይሄ ነው። ሌላውና በጣም በዚህ የትምህርት ክፍለ ጊዜ ላሰምርበት የምወደው በጣም አንኳሩ ሐሳብ ዮፍታሔ በድል ተመልሶ ሲመጣ ዓይኖቹ ልጁ ላይ አርፎ አዋረድሽኝ በማለት ሜዳ ላይ ልብሱን ተርትሮ ከልጁ ጋር ሲላቀሱ እግዚአብሔርን ቃል አዋቂ አላግባብ የሆነ ለቅሶ ነው፣ በደስታ ቀን እንዲህ አይነቱ ሐዘን ልክ አይደለም፣ ስለትም ከሆነ ይሄ ስለት ከእስራኤል አምላክ ከእግዚአብሔር ጋር በፍጹም የሚገናኝ አይደለም፣ ቅዱሱ የእግዚአብሔር ቃል በዚህ ጉዳይ ላይ እንደዚህ ይላል ብሎ መጽሐፍ ጠቅሶ የዮፍታሔንም ልጅ ከመታረድ ዮፍታሔንም ከማረድና ከማቃጠል እንዲህ ካለ የልብ ስብራት የሚታደግ አንድ መጽሐፍ አዋቂ በመካከላቸው መገኘት አለመቻሉ በጣም አሳዛኝ ነበር። ሁካታው ሕሊናቸውን ጋርዶታል። ድል የሚመስለው ግርግር ሕሊናቸውን ጋርዶታል። ያንን ድል ለማዳመቅ ከተሰበሰቡት መካከል በእርግጠኝነት መጽሐፍ አዋቂዎች ሊኖሩ ይችሉ ይሆናል። ግን ይሄንን የሚያስተውል ሰው አልነበረም። ከዚህ የተነሳ አባትና ልጅ ሜዳ ላይ ወድቀው ሲላቀሱ እንባቸውን የሚያብስ፣ ይችም ልጅ ከዚህ በኋላ ለመስዋዕት ተዘጋጅታ 2 ወር ያህል ስታለቅስ የእሷንም እንባ የሚያብስ እሷንም ከሞት የሚታደግ አንድ አስተዋይ በመካከል ባለመኖሩ ዮፍታሔ ልጁን መስዋዕት እንዳደረገ ቃሉ ይናገራል። ይሄ የዮፍታሔ ድርጊት ምን ያህል ልብ ሰባሪ እና ልክ እንዳልሆነ መረዳት እንድንችል ከኦሪት ዘዳግም ምዕራፍ 12 ከቁጥር 29 ጀምሮ ተጽፎ የምናገኘውን የእግዚአብሔር ቃል እንመልከት። እንደዚህ ይላል። አምላክህ እግዚአብሔር ትወርሳቸው ዘንድ የምትሄድባቸውን አሕዛብ በፊትህ ባጠፋ ጊዜ፣ አንተም በወረስካቸው ጊዜ፣ በምድራቸው በተቀመጥህ ጊዜ፣ ከፊትህም ከጠፉ በኋላ እነርሱን ለመከተል እንዳትጠመድ እነዚህ አሕዛብ አማልክቶቻቸውን ያመለኩት እንዴት ነው? እንዲሁ ደግሞ እኔ አደርጋለሁ ብለህ ስለ አማልክቶቻቸው እንዳትጠይቅ ተጠንቀቅ አለው። እግዚአብሔር የሚጠላውን እርኩሰት ሁሉ እነርሱ ለአማልክቶቻቸው አድርገዋልና ወንዶችና ሴቶች ልጆቻቸውን ደግሞ ለአማልክቶቻቸው በእሳት ያቃጥሏቸዋልና አንተ ለአምላክህ ለእግዚአብሔር እንዲሁ አታድርግ። እኔ የማዝህን ነገር ሁሉ ታደርገው ዘንድ ጠብቅ። ምንም በእርሱ ላይ አትጨምር፣ ከእርሱ ምንም አታጉድል ይላል ቃሉ። እንግዲህ ይሄን መልእክት ስጀምር እንዳልኩት ዮፍታሔ ዘጠነኛው መስፍን ነው። ወደ መሳፍንቱ ዘመን ማገባደጃ ወደዚያኛው ጫፍ የደረሰ ሰው ነው። ከሱ በፊት ብዙ ዓመታት ከሱ የቀደሙቱ ያደረጉትን ትግል በተመለከተ የሚያሳዩ ቅዱሳት መጻሕፍት አሉ። ከሁሉም በፊት ሙሴ፣ ኢያሱ፣ ካሌብ በእስራኤል ልጆች ታሪክ የምድረ በዳ ጉዞ ተቀዳሚ ስፍራ የያዙ ሰዎች እንዴት ባለ ሁኔታ ነበረ ያንን ሕዝብ የመሩትና በድል ዘመናቸውን ያከናወኑት? እነዚህን በጥንቃቄ ያልመረመረና በጦም ምድር በነበረበት ወቅት ባዕድ ያመልኩ የነበሩ ሰዎች ከነበራቸው ልምምድ ተነስቶ እንዲህ አይነቱን ስለት እንደተሳለና እንዲህ አይነት ጥፋት ውስጥ እንደገባ ታሪኩ ያሳየናል። እንግዲህ አስተውሉ። ኦሪት ዘዳግም ላይ ነው አሁን ያነበብኩት። እንግዲህ አስተውሉ። ኦሪት ዘዳግም ላይ ነው ይሄንን ያነበብኩት። በኦሪት ዘዳግም ላይ የተጻፈው የመጽሐፍ ክፍል የመሳፍንቱ ዘመን ከመጀመሩ በፊት የተጻፈ ነው። በጥቂቱ ከ200 ዓመት በላይ በእጃቸው ያለውን መጽሐፍ የሚያይበት እድል ሳይኖረው ወደ ሰልፍ መሄዱ፣ እሱስ በጫካ ስለኖረ መጽሐፍትን ስላላገላበጠ በዚህ ጉዳይ ላይ ምንም ላይኖረው ይችላል። ግን በመካከላቸው በዛ ሁሉ ሁካታ መሃል ከበሮ የሚደበድቡ፣ የሚዘፍኑ፣ የሚዘሉ በጣም ብዙ ሰዎች ድሉን ለማዳመቅ በተሰበሰቡበት በዚያ ሁሉ ሁኔታ ውስጥ ይህንን የመጽሐፍ ክፍል አንስቶ ተው ዮፍታሔ፣ ቅዱሱ የእግዚአብሔር ቃል እንደዚህ ይላል፣ ይሄ የአሕዛብ ጠባይ ነው። ለእስራኤል አምላክ ለእግዚአብሔር እንዲህ አይነት መስዋዕት ማቅረብ አይቻልም። እንዲህ እንዳታደርግ ተጠንቀቅ ተብሎ ተጽፏል። አንተ ይህንን በማድረግህ እግዚአብሔርን አታከብርም፣ እንደውም ትቃወመዋለህ፣ የእግዚአብሔርን ቃል ትተላለፋለህ፣ ልጅህንም ትገላታለህ፣ ያንተም ልብ ይሰበራል። እንዲህ አይነቱ ስለት ለአሕዛብ አማልክት አምላኪዎቻቸው የሚያደርጉት እንጂ የእስራኤልን አምላክ እግዚአብሔርን የምናመልክ እኛ የምንፈጽመው ስርዓት አይደለም። በእግዚአብሔር ቃል ላይ እንዲህ አይነቱ መጨመር ልክ አይደለም የሚል ወቃሽ፣ መካሪ፣ አስተማሪ፣ አራሚ፣ አስተካካይ ባለመገኘቱ ዮፍታሔ የተሳሳተ ስለት ሲሳል በልጁም ላይ ሲጨክን አይተነዋል። ይሄ ዛሬ እንደ ምሳሌ የማነሳው የብሉይ ኪዳን ታሪክ ከኛ ሕይወት ጋር በብዙ መንገድ የሚሰናሰል ነው። የምናደርጋቸውን ነገሮች ሰዎች ሲያደርጉ ስላየን ብቻ፣ በአካባቢያችን እንደሱ ሲደረግ ስለኖረ ብቻ የቅዱሳት መጻሕፍት ምክር፣ የቅዱሳት መጻሕፍት ድጋፍ፣ የቅዱሳት መጻሕፍት መሰረት ሊኖረው እንደሚችል እንደማይችል ሳንመዝን እንዲሁ በደመነፍስ የምናደርገው የአምልኮ እንቅስቃሴ ምናልባት ዋጋ ሊያስከፍለን ይችል ይሆናል። ዮፍታሔ ለምን ተሳሳተ? የዮፍታሔ ስህተት የሚመነጨው ጫካ በተለማመደው ከእግዚአብሔር ቃል ውጪ ባሳደገው ልማድ እግዚአብሔርን ለማክበር መነሳቱ ነው። የፈለገውን አይነት ዋጋ ልንከፍል እንችላለን።
ልክ እንደ ዮፍታሄ አይነት፣ መቼም የዮፍታሄ ዋጋ በጣም የሚገርም ነው። አንድ ነገሩን ልናደንቅ እንችላለን። ዮፍታሄ ለእግዚአብሔር ይሄን ድል ለሰጠው አምላክ፣ ኃይለኛ ሕያው ግሩም ለሆነው ጌታ ጭክን ባለ መንፈስ የተሳልኩትን እፈጽማለሁ ብሎ መጨከኑ በጣም የሚገርም ነው። ግን ያለ እውቀት መጨከኑ ደግሞ በጣም የሚያሳዝን ነው። ቅዱስ ጳውሎስ አይሁድ ወገኖቹን ሲያስታውስ እንደዚህ አለ። በእውቀት አይቅኑ እንጂ ለእግዚአብሔርማ እንደሚቀኑ እኔ ራሴ ምስክር ነኝ አለ። ኢየሱስ ክርስቶስን የሰቀሉቱ ያለ እውቀት ሆነ እንጂ ቅናታቸው እኮ ለእግዚአብሔር ነው። ያለ በቂ ግንዛቤ ሆነ እንጂ ቅናታቸው እኮ ለእግዚአብሔር ነው። ዛሬም እንደ ገለዓዳዊው እንደ ዮፍታሄ መንፈሳዊ ቅናት ያላቸው፣ እግዚአብሔርን የማገልገል ጥማት ያላቸው፣ ለእምነታቸው ሕይወታቸውን ለመክፈል የተዘጋጁ፣ የትኛውንም ዋጋ ለመክፈል ወገባቸውን የታጠቁ ሰዎች ሁሉ ሊያስተውሉት ይገባል። የምናደርገው ነገር በትክክል እግዚአብሔርን ያከብረዋል ወይ? መጽሐፍ ቅዱሳዊ ድጋፍ አለው ወይ? በእግዚአብሔር ፊት አጸያፊ ወይም ነውር አይሆንብንም ወይ? ይህን በማድረጋችን እኛም መድከማችን፣ ገንዘባችንን መባከኑ፣ ዕድሜያችንን በከንቱ ማለፉ፣ በእግዚአብሔርም ፊት መጣላችን፣ ይህን በማድረጋችን ገንዘባችን ላለመባከኑ፣ ጉልበታችንን ላለመጨረሱ፣ ጊዜያችን በከንቱ ላለማለፉና በእግዚአብሔር ፊት ላለመቀጣታችን ዋስትናችን ምንድን ነው? መጽሐፍ ቅዱስ ይደግፈናል ወይ? የእግዚአብሔር ቃል ይደግፈናል ወይ? ለእኛም እረፍት፣ ለእግዚአብሔርም ክብር፣ ለሌላውም ጥቅም ይውላል ወይ ብሎ እንደ እግዚአብሔር ቃል ነገሮችን መለካት አስፈላጊ ነው። በደንብ መስተዋል አለበት። መንፈሳዊ ቅናት ብቻውን መንፈሳዊነት አይሆንም። ለሃይማኖት መቅናት ብቻውን ሃይማኖተኛ አያደርግም። እግዚአብሔርን ለማክበር መሻት ብቻውን ለእግዚአብሔር ክብር አይሆንም። በስሙ የትኛውንም ዋጋ መክፈል ብቻውን ስሙን ለጠራንለት አምላክ በጎ ምላሽ አይሆንም። በእግዚአብሔርም ስም የሚሰሩ ስህተቶች በጣዖት ስም ከሚሰሩ ስህተቶች የማያንሱበት ጊዜ አለ። ባዕድ ከማምለክ፣ ጣዖት ከማምለክ፣ እግዚአብሔርን በሕይወት ከመቃወም ያላነሰ ወንጀል በእግዚአብሔር ስም ሊሰራ ይችላል ሰው ካላስተዋለ። ይህን የመሰለ የእግዚአብሔር ቃል ምክር እያለ ወንዶችና ሴቶች ልጆቻቸውን አሕዛብ ለአማልክቶቻቸው መስዋዕት ያቀርባሉ፣ አንተ ግን ለአምላክ ለእግዚአብሔር እንዲህ እንዳታደርግ ተጠንቀቅ የሚል መርህ እያለ፣ ይሄ እንኳ በሌለበት ዘመን ቢሆን ምንም አይደለም። ይሄ የእግዚአብሔር ቃል ምክር እያለ በዮፍታሔ ሕይወት የተፈጸመው ጥፋት እጅግ አሳዛኝ ነው። የምናደርጋቸውን ነገሮች በእግዚአብሔር ቃል መለካት ይኖርብናል። በመጽሐፍ ቅዱሱ መመዘን ይኖርብናል። የምንማረውን ትምህርት፣ የምናከናውነውን የአምልኮ ስርዓት፣ የትኛውንም መንፈሳዊ እንቅስቃሴ እዚህ ሚዛን ላይ አውጥተን መለካት ካልቻል እግዚአብሔር የማይከብርበት፣ እኛም የማናርፍበት፣ ትውልድንም የማያሳርፍ ጥፋት በሕይወታችን ውስጥ ሊከናወን ይችላል። በእውቀት አይቅኑ እንጂ ለእግዚአብሔርማ እንደሚቀኑ እኔ ምስክር ነኝ ካለው ከሐዋርያውም ንግግር የምንረዳው ይሄንን ነው። ቅናት በራሱ መጥፎ አይደለም፣ ግን ያለ እውቀት ሲሆን በሽታ ነው። ያለ ግንዛቤ ሲሆን በሽታ ነው። ያለ መንፈሳዊ መሰረት ሲሆን በሽታ ነው። የእግዚአብሔር ቃል ድጋፍ ከሌለው ጉዳት አለው። የትኛውንም ወገን ሊጎዳ ይችላል፣ ሊያከስር ይችላል። ሁለንተናዊ ኪሳራ በምድርም በሰማይም። ዮፍታሔ ይህን በማድረጉ ልጁን ነው ያጣው። ለ6 ዓመት ያህል እስራኤልን መርቷል። ያንን ሕዝብ አስተዳድሯል። ልጁ በእንዲያ ሁኔታ ሞታ ያሳለፈው የ6 ዓመት የግዛት ዘመን እንዴት አይነት የልብ ስብራት ያለበት ዘመን ሊሆን እንደሚችል አስቡ። እግዚአብሔር ላይቀበለው፣ እግዚአብሔር ላያከብረው፣ እግዚአብሔር ጎሽ ላይለው በልጁ ላይ እሳት ያነደደ ምስኪን ነው ዮፍታሔ። እምነቱን ልናደንቅ እንችላለን እንጂ አለማስተዋሉ ደግሞ በጣም የሚያሳዝን ነው።
ቅዱሳት መጽሐፍት ውስጥ ያለውን የእግዚአብሔር ሐሳብ ለትምህርታችን እኛም በጥንቃቄ መመርመር ይኖርብናል። ዮፍታሔ ልጁን ሰውቷል፣ በልጁ ላይ ጨክኗል። ይሄንን የትም ቦታ እንሰማዋለን። ግን ልክ ነበር ወይ? እግዚአብሔር ልክ ነው አለው ወይ? ቅዱሱ የእግዚአብሔር ቃል ደገፈው ወይ ብለን ስናይ በፍጹም ሊደግፈው አይችልም። እንዳታደርግ ተጠንቀቅ። እንዲህ አይነቱ የአሕዛብ ነው። እንዲህ አይነቱ የጣዖት ነው። እንዲህ አይነቱ ከጫካ የመጣ ነው። እንዲህ አይነቱ መንፈሳዊ መሰረት የለውም። የእግዚአብሔር ቃል ድጋፍ የለውም። ተጠንቀቅ የሚል መርህ ተቀምጦ ዮፍታሔ የሰራው ስህተት ነው ያ ስህተት። ስለዚህ ወገኖቼ መጽሐፍትንና የእግዚአብሔርን ኃይል ስለማታውቁ ትስታላችሁ እንደተባሉቱ ሰዎች ከመጽሐፍ የማይነሳ፣ ከቅዱሱ የእግዚአብሔር ቃል የማይነሳ፣ ከወንጌሉ የማይመነጭ መንፈሳዊ ልምምድ የስህተት ጎዳና ሊሆን ስለሚችል ቆም ብሎ ማሰብና እንቅስቃሴን፣ አምልኮን፣ መንፈሳዊ ሕይወትን፣ በእግዚአብሔር ፊት ያለውን የትኛውንም ነገር በእግዚአብሔር ቃል መለካት የግድ ነው። አለበለዛ ጥፋትና ስህተት ከቤታችን ላይታጣ ይችላል። ይሄ በደንብ መስተዋል አለበት። ስለዚህ ቅዱሱን የእግዚአብሔር ቃል ማንበብ ያለብን፣ መጻሕፍትን መመርመር ያለብን ላለመሳሳት፣ እግዚአብሔርን እናከብራለን ብለን ግን እግዚአብሔርን በሚጋፋ እና በሚቃወም ሕይወት ላለመኖር ሁለንተናዊ ማስተዋል የሚሰጥ የሕይወት መርህ ሊሆን መቻሉን መገንዘብ ይኖርብናል። የእግዚአብሔር ጸጋና ምሕረት በጌታችን በኢየሱስ ክርስቶስ ይደግፈን። ደግሞ ቀጣዩን በሚቀጥለው የትምህርት ክፍለ ጊዜ እንመለከታለን። ወስብሐት ለእግዚአብሔር።
ወንሴፎ።